الحمد لله وحده والصلاة والسلام على من لا نبي بعده وعلى آله وصحبه ومن والاه። السلام عليكم ورحمة الله وبركاته። ውድ የሱና ቲዩብ ተከታታዮች ታዳሚያን፣ ሰሞኑን ወቅታዊ የሆነ አንድ ርዕስ ይዤላችሁ መጥቻለሁኝ። እሱም መውሊድን የሚያከብር ሰው ሊያየው እና ሊመለከተው በንጹህ ልብ ሊያስብበት የሚገባ የሆኑ አምስት ነገሮችን ይዤ እመጣለሁ። ከእነዚህ አምስት ነጥቦች የመጀመሪያው ነጥብ የሚሆነው ምንድን ነው? ይሄ መውሊድ በሁሉም በአክባሪዎችም በማያከብሩትም ሰዎች ስምምነት ነቢዩ ዓለይሂ ሰላቱ ወሰላም አልሰሩትም። ሁሉም እንደሚስማማበት ማለት ነው። እንደዚሁም ደግሞ እንድታከብሩ ብለውም አላዘዙም። ሶሓቦቹም አልሰሩበትም። ሲሰራ አይተው ዝም አሉ እንዳይባል ደግሞ በወቅታቸውም የተሰራ ጉዳይ አይደለም። እንደዚሁም ደግሞ አህሉል ቁሩን አልሙፈደላ በላጭ የሆነ ክፍለ ዘመን ምርጥ እንቁ ክፍለ ዘመን የተባሉት 300 ክፍለ ዘመን ወይም ደግሞ ሶስቱ ክፍለ ዘመናቶች ውስጥ የነበሩት ታቢዕዮች ይህንን ነገር አልሰሩትም። ሁሉም እንደሚስማማበት ማለት ነው። ሐታ መውሊድ የሚያከብሩ በዋናነት የሚመሩትም ሰዎች ሁሉ ይህንን ይስማሙበታል። መቼ ነው የመጣው? ይሄ አህሉል ቁሩን አልሙፈደላ በላጩ ክፍለ ዘመናቶች ካለፉ በኋላ የመጡ ፋጢሚያ የሚባሉት ወይም ባጢንያ የሚባሉት ሰዎች ናቸው ይህንን መውሊድ የጀመሩት። ታዲያ እዚች ጋር አንድ ጥያቄ ይነሳል። ነቢዩ ሰለላሁ ዐለይሂ ወሰለም ያልሰሩት፣ ሰሓቦቹ ያልሰሩት፣ ታቢዕዮቹ ያልሰሩት ጉዳይ እንደዚሁም ደግሞ ያላዘዙበትም ነገር ምን አይነት ሕክም ሊሰጠው ይችል ይመስላል? መውሊድ አክባሪው እንደሚሆን አላህ ስብሓነሁ ወተዓላ በቁርአኑ ሲናገር ምንድን ነው የሚለው? ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا። ومن يشاقق الرسول መልእክተኛውን የሚቃረን፣ አስምሩበት እዚህ ነገር ላይ፣ መልእክተኛውን የሚቃረን من بعد ما تبين له الهدى ቀጥተኛው መንገድ ከተገለጸለት በኋላ መልእክተኛውን የሚቃረን ሰው፣ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም አልሰሩትም ተብለዋል። ታቢዕዮቹም አልሰሩትም፣ ሰሓቦቹም አልሰሩትም፣ ታቢዕዮቹም አልሰሩትም። እና ومن يشاقق الرسول من بعد ما تبين له الهدى ቀጥተኛው መንገድ ተውሂድ ምንድን ነው፣ ሱና ምንድን ነው የሚለው ነገር ከተብራራለት በኋላ መልእክተኛውን የሚቃረን ويتبع غير سبيل المؤمنين ከአማኞች መንገድ ውጭ ሌላ መንገድ የሚከተል፣ አማኞች ያልሄዱበትን መንገድ የሚሄድ፣ ልብ በሉ፣ ويتبع غير سبيل المؤمنين ከአማኞች መንገድ ከሙእሚኖች መንገድ ውጭ ሌላ መንገድ ይዞ የሚሄድ ሰው። ሙእሚኖች ሲባል በዋናነት የሚገቡት እነማን ናቸው? ሰሓቦች፣ ታቢዕዮች በዋናነት ይገባል። እና እነሱ ያልሄዱበትን መንገድ የሚሄድ ሰው نوله ما تولى፣ نوله ما تولى أي نتركه وشأنه ማለት ነው። የያዘው ነገር ላይ እንተወዋለን። ከዛስ ونصله جهنم፣ ከዛም በኋላ ደግሞ ጀሃነም እናስገባዋለን። وساءت مصيرا ጀሃነም ደግሞ መመለሻነቷ የከፋች አገር ናት ብሎ ይናገራል አላህ ሱብሓነሁ ወተዓላ። ልብ በል፣ የነቢዩን ሰለላሁ ዐለይሂ ወሰለም መንገድ የተቃረነ፣ የአማኞችን መንገድ የተወ፣ ይሄ እንግዲህ ነቢዩም አልሰሩትም፣ ሰሓቦቹም አልሰሩትም፣ ታቢዕዮቹም አልሰሩትም፣ በሁሉም ስምምነት ተባብለናል። እና ይህ ዛቻ ውስጥ በዋናነት መውሊድን የሚያከብር ሰው ሊገባ ይችላልና ቆም ብሎ ማሰብ ያስፈልጋል። ታሞ ከመማቀቅ አስቀድሞ መጠንቀቅ ይባላልና ቆም ብለህ አስብበት እላለሁ። ሁለተኛ፣ ይህንን መውሊድ የሚሰራና የሚተገብር ሰው ነቢዩ ዓለይሂ ሰላቱ ወሰላም ያስጠነቀቁበት የሆነው ቢድዓ ውስጥ ይወድቃል ያለ ጥርጥር፣ በሁሉም ስምምነት። ማለት ነቢዩ ዓለይሂ ሰላቱ ወሰላም እንዳልሰሩት ሰሓቦቹ እንዳልሰሩት አይተናል። መውሊድ የሚያከብሩትም ሰዎች ሁሉ ተስማምተው መውሊድ ቢድዓ መሆኑ ይስማማሉ። ልብ በል፣ መውሊድ ቢድዓ መሆኑ ላይ ይስማማሉ። ታዲያ ነቢዩ ዓለይሂ ሰላቱ ወሰላም ያስጠነቀቁት ነገር ውስጥ መውደቅ ነው የሚሆነው መውሊድን መስራት። አኢሻ በዘገበችው ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? من أحدث في أمرنا هذا ما ليس منه فهو رد። من أحدث في أمرنا هذا ما ليس منه فهو رد። በዚህ ጉዳያችን ላይ፣ በዲን አልኢስላም ላይ ከሱ ያልሆነን ነገር፣ ከኢስላም ያልሆነን ነገር አዲስ ያመጣና አዲስ የጨመረ ሰው فهو رد፣ ይሄ ስራው ተመላሽ ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ من أحدث في أمرنا هذا፣ من هذه من صيغ العموم ይላሉ የኡሱል ሰዎች፣ ኡሱል አልፊቅህ ላይ ምን ይላሉ? من من صيغ العموم፣ ዑሙምን ከሚጠቅሙን ወይም ደግሞ ሁሉንም የሚያካትቱ ከሆኑ ቃላቶች መካከል አንዱ መን የምትለዋ ቃል ናት። من أحدث في أمرنا هذا፣ ማንኛውም ሰው ይሁን ማንም ይሁን ማን ከዚህ ዲን ያልሆነን ነገር አዲስ ሌላ ነገር የፈጠረ ሰው فهو رد أي مردود፣ ያ ስራው ተመላሽ ነው፣ ተቀባይነት የለውም ያለው ውስጥ ይገባል። ስለዚህ ይሄ ሁለተኛ ነጥብ ነው። መውሊድ እንዳንሰራ ወይም ደግሞ እንዳይተገበር ወይም እንዳይሰራ ከሚያደርጉ ምክንያቶች ሁለተኛው ይሄ ነው ማለት ነው። ሶስተኛ፣ ይህንን ቢድዓ ወይም ይህንን መውሊድ እንበለውና የሚሰራ ሰው አጅር የለውም። ለምን? ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? من أحدث في أمرنا هذا ما ليس منه فهو رد أي مردود። ይህንን ስራ من أحدث في أمرنا هذا ما ليس منه፣ ከዲን አልኢስላም ያልሆነን ነገር አዲስ ነገር ፈጥሮ ያመጣ ሰው ያ ስራው ተመላሽ ነው ብለዋል። ተመላሽ ከሆነ ደግሞ ተቀባይነት የለውም ማለት ነው። غير مأجور ነው ማለት ነው። መልካም አሳቢነቱ ብቻ በቂ አይደለም። አንድ ስራ ጥሩ ስራ ሆኖ አጅር የሚያስገኘው ሁለት መስፈርቶች ሲሟሉ ነው። አንደኛ መስፈርት متابعة النبي صلى الله عليه وسلم፣ ያ ስራው ነቢዩን ዓለይሂ ሰላቱ ወሰላም የተከተለ ስራ መሆን አለበት። እሳቸው የሰሩት ወይም ያዘዙበት ወይም ሲሰራ አይተው ዝም ያሉት ስራ መሆን አለበት እንጂ። ሁለተኛው ሸርጥ ደግሞ የመጀመሪያው እንዲብራራ ነው። ሁለተኛው ሸርጥ ደግሞ ኢኽላስ፣ ለአላህ ስብሓነሁ ወተዓላ ብቻ ብሎ ለአላህ አጥርቶ ያንን ነገር መስራት ነው። ታዲያ የመጀመሪያው መስፈርት ሳይገኝ ሁለተኛው መስፈርት ብቻ ቢገኝ ዋጋ የለውም ማለት ነው። ስለዚህ ይሄን ቢድዓ መስራት አጅር የማያስገኝ ተግባር ነው ማለት ነው። አራተኛ፣ አላህ ስብሓነሁ ወተዓላ በቁርአን ውስጥ ምን ይላል? اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ይላል። اليوم أكملت لكم دينكم፣ ዛሬ እምነታችሁን ሞልቼላችኋለሁ ይላል። እምነታችሁን ሞልቼላችኋለሁ፣ شرائع الإسلام በአጠቃላይ ተጠናቋል። ሁሉም ነገር ትእዛዛቱ በአጠቃላይ ወይም ደግሞ ዲን የሆኑ ነገሮች በአጠቃላይ ተላልፈው ጨርሰዋል ማለት ነው። اليوم أكملت لكم دينكم وأتممت عليكم نعمتي፣ ጸጋዬንም በእናንተ ላይ ሞልቻለሁኝ። ورضيت لكم الإسلام دينا፣ እስልምናንም ደግሞ ከሃይማኖትነት እስልምና ለእናንተ መርጬላችኋለሁ፣ ወድጄላችኋለሁኝ ብሏል። ታዲያ በዚህ ነገር ታምናለህ ወይስ አታምንም? መውሊድ የምታከብር ወንድም ሆይ፣ በዚች አያ ዲነል ኢስላም ሙሉ መሆኑን የምታምን ከሆነና በዚች አያ የምታምን ከሆነ ይሄ ስራ የዛኔ ነቢዩ ዓለይሂ ሰላቱ ሰላም አልሰሩትም፣ ሰሓቦቹም አልሰሩትም፣ አላስተላለፉትም የሚለው ላይ እንስማማለን ማለት ነው። ምክንያቱም መጀመሪያ በተነጋገርነው መሰረት አህለል ቁሩን አልሙፈደላ ካለፉ በኋላ የመጣ ስራ መሆኑ ላይ ተስማምተናልና ማለት ነው። ስለዚህ በዚች አያ መታመን ከሆነ ይሄ መውሊድ ጭማሪ መሆኑን ልታምን ይገባል ማለት ነው። ጭማሪ ከሆነ ደግሞ ውድቅ ነው፣ ወይም ደግሞ ጭማሪ ነገር ይሄንን ዲን ሙሉ ነውና ሌላ ነገር እንደማይቀበል አውቀህ እና ተረድተህ አምነህ ይህንን ቢድዓ መተው ይገባሃል ማለት ነው። ግን በተቃራኒው ዲን አልሞላም የምትል ከሆነ ወይም ደግሞ ዲኑ ሞልቷል ግን ቢድዓ መጨመር አለበት የምትል ከሆነ ደግሞ ሌላ መዘዝ ይከተላል። ምንድን ነው እሱ? ኢማሙ ማሊክ ኢብኑ አነስ፣ ኢማሙ ዳሪል ሂጅራ ረሕመቱላሂ ተዓላ ዓለይህ ምን ይላል? من زعم من ابتدع في الإسلام بدعة يراها حسنة فقد زعم أن محمدا صلى الله عليه وسلم خان الرسالة። እስልምና ውስጥ አዲስ ነገር ፈጥሮ ቢድዓ አምጥቶ ሐሰን ነው፣ ይሄ ቢድዓ ሐሰና ነው መባል ያለበት፣ መልካም ቢድዓ ነው ብሎ የሚያምን ከሆነ فقد زعم أن محمدا صلى الله عليه وسلم قد خان الرسالة፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህን ስብሓነሁ ወተዓላ መልእክት ደብቀዋል፣ አላስተላለፉም የሚል ሙግት አለበት፣ የሚል ትችት አለበት ብለው ኢማሙ ማሊክ ኢብኑ አነስ ተናግረዋል ማለት ነው። ስለዚህ ይህንን ቢድዓ መስራት በተዘዋዋሪ የነቢዩን ሰለላሁ ዐለይሂ ወሰለም መልእክት አልተሟላም የሚል ትችት አለበትና እንወዳቸዋለን፣ እናከብራቸዋለን፣ እናፈቅራቸዋለን የምንላቸውን ነቢይ መተቸት አለበት፣ ትችት አለበት ማለት ነው ውስጡ። ስለዚህ ልንጠነቀቅ ይገባል። ይህንን ሐቂቀተን በቆም ብለን በንጹህ አእምሮ ከወገንተኝነት ከቡድንተኝነት ወጥተን ለአላህ ስብሐነሁ ወተዓላ ብለን ሐቅን ነገር ለማግኘት ብለን ከተማማርንበትና ቆም ብለን ካሰብነው ይህንን ነገር ፍንትው ብሎ የምናገኘው ነው። ሐቂቀተን በአሁን ዘመን በአሁን ጊዜ በተለያዩ አጋጣሚዎች በተለያዩ ሁኔታዎች ከትናንሽ ዱዓቶች ጀምሮ እስከ ትላላቅ መሻይኾች ድረስ ይህንን ጉዳይ ኢንካር እያደረጉ እያወገዙ ውድቅነቱን እያብራሩ ባለበት ሁኔታ እኛ ተለይተን የሙስሊሞችን አጠቃላይ አቋም ከልፈን ለብቻ ቢድዓ ማክበር ይሄ ከባድ ወንጀል ነው የሚሆነው። በተለይ በተለይ من بعد ما تبين له الهدى ከሆነ ወላሂ በጣም አስፈሪ ነው። ምክንያቱም ቀጥተኛው መንገድ እውነታው ሐቁ ከተብራራለት በኋላ ወለም ዘለም ማለት አይገባም። وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم ይላል አላህ ስብሐነሁ ወተዓላ። ለማንኛውም አማኝ ወንድም ይሁን ሴት አይገባም። إذا قضى الله ورسوله أمرا፣ አላህና መልእክተኛው አንድን ጉዳይ ከፈረዱና ከወሰኑ በኋላ أن يكون لهم الخيرة من أمرهم፣ ከነሱ ትዕዛዝ አማራጭ ማቅረብ፣ ምርጫ ማካሄድ ወይም ደግሞ ሌላ አማራጭ መውሰድ አይገባቸውም ብሏል። ስለዚህ በአላህ ስብሐነሁ ወተዓላ ምናምን ከሆነ፣ በነቢዩ ሰለላሁ ዐለይሂ ወሰለም ነብይነት ምናምን ከሆነ ይህንን ቢድዓ ይህንን ፈሊጥ አዲስ ነገር ነውና ልንጠነቀቀውና ልንርቅ ልናስጠነቀቅም ጭምር ይገባል። ቤተሰቦቻችንም እኛን ጨምሮ ቤተሰቦቻችንም በስሮቻችንም ያሉትንም ሰዎች በአጠቃላይ ይህንን ነገር እንዳይሰሩት እንዳይተገብሩት ልናስተምር ልናስተዋውቅ ይገባል። እኔንም እናንተንም አላህ ስብሐነሁ ወተዓላ ለሚወደው ነገርና ለሚመርጠው መንገድ ይምራል። ጀዐለኒ ላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወቢላሂ ተውፊቅ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።